ኤፍራታና ግድም ወረዳ ተመልካችን የሚያማልሉ ልዩ ልዩ ተፈጥሮ፣ የታሪክ፣ የባህል ሀብት የተትረፈረፈባት ወረዳ ናት። አሁን ከአዲስ አበባ 270 ኪሎ ሜትር ርቀት ላይ የምትገኘውን የአጣዬ ከተማ መነሻ በማድረግ የኤፍራታና ግድም ወረዳን አስደናቂ ተፈጥሮአዊና ሰው ሰራሽ የመስህብ ሀብቶችን እናስተዋውቃችኋለን። ከአጣዬ ከተማ በመነሳት ደቡባዊ የጉዞ መስመርን በመከተል ከአጣዬ ከተማ በ2 ኪሎ ሜትር ርቀት ላይ የምናገኘውን ሞሉ ሐይቅ እናስቃኛችሁ። ሞሉ ሐይቅ አሁን የያዘውን ይዘት ከመያዙ በፊት ሰፊ ፊላ የነበረውና የከብቶች መዋያ ሆኖ የሚያገለግል መሆኑን መረጃዎች ያሳያሉ። ሐይቁ አሁን የያዘውን አስደናቂ ውበት እንዲይዝ ያደረገውም የአጣዬ ከተማ ውሃው ሊያጠፋው ይችላል በሚል የላይኛው አጣዬና ሳራምባ ቀበሌ አስተዳዳሪ የነበሩት አቶ ጫን ያለው አስፋው አስተባባሪነትና የውጭ ሀገራት ተሳትፎ የተገነባ በጣም አስደናቂና ማራኪ የሆነ ሐይቅ ነው። ከዚሁ አስደናቂ ውበት ካለው ሞሎ ሐይቅ ሳንወጣ ሐይቁ በአሁኑ ሰዓት የተለያዩ ዝርያ ያላቸው አሳዎች በሐይቁ ውስጥ ይኖራሉ። ከዚህም ባለፈ የአካባቢው ማህበረሰብ ለተለያዩ የመዝናኛ አገልግሎት ማለትም የውሃ ዋና መዝናኛ፣ ለፎቶ አገልግሎት እና ለተለያዩ የጥቅም የሚሰጥ ሐይቅ ነው። ከዚህ ታሪካዊ የጉዞ መስመር ሳንወጣ የምዕራብ አቅጣጫን በመያዝ ወደ 17ኛው መቶ ክፍለ ዘመን የታሪክ አሻራ ወዳረፈበት ማህበረሰብ እንውሰዳችሁ። ይህ ለእይታ ሳቢና ማራኪ የሆነው የበርግቢ አራዳ ዋርካ ነው። በዚህ ታሪካዊ ዋርካ አካባቢው ማህበረሰብ ለተለያዩ የሽምግልና አገልግሎት ለረጅም ጊዜ እንደሚጠቀሙበት ይታመናል። እዚህ ታሪካዊ ዋርካ አጠገብ የሚገኘውን ታሪካዊውን የበርግቢ ደብረ መዊ ቅዱስ ጊዮርጊስ ቤተ ክርስቲያን እናገኛለን። በርግቢ ቅዱስ ጊዮርጊስ በአጼ ኢያሱ ዘመነ መንግስት ከ1674 እስከ 1698 ባሉት ጊዜያቶች መሰራቱን የታሪክ ድርሳናት ይናገራሉ። በርግቢ ቅዱስ ጊዮርጊስ በ1888 ዓ.ም. በአድዋ ጦርነት ላይ ታላቅ ተአምር በማድረግ ለኢትዮጵያ ታላቅ አስተዋጽኦ ያደረገ ታሪካዊ ቤተ ክርስቲያን ነው። ይህን ታሪክ ስናወራ ታቦቱን ከኤፍራታና ግድም ወረዳ በርግቢ ቀበሌ የቅዱስ ጊዮርጊስን ታቦት በመያዝ ለአድዋ ላይ የዘመቱትን እነ አባ አሽኔ መሆናቸውን ታሪክ ይዘክራል። በርግቢ ቅዱስ ጊዮርጊስ በነሐሴ 12 1857 ዓ.ም. አጼ ምኒልክ ከመቅደላ ከአጼ ቴዎድሮስ የግዞት እስር አምልጠው ያደሩበት ታሪካዊ ቤተ ክርስቲያንም ነው።
በርግቢ ቅዱስ ጊዮርጊስ ከነገስታቱ ጋር ያላቸውን ቁርኝት ከፍተኛ መሆኑን ማሳያ የሚሆኑ ከነገስታቱና ከነገስታቱ ልጆች የተሰጡ የተለያዩ ስጦታዎች በበርግቢ ቅዱስ ጊዮርጊስ ቤተ ክርስቲያን እናገኛለን። ለማሳያም መጋቢት 20 ቀን 1887 ከአድዋ ድል አንድ ዓመት ቀደም ብሎ ከንጉሥ ምኒልክ የተጻፈ ደብዳቤ፣ ከልጅ ኢያሱ የተሰጡ ሁለት የብር መስቀሎችና አንድ ትልቅ ደወል፣ ከንግሥት ዘውዲቱ የተሰጠ አንድ መስቀልና አንድ አክሊል በ1905 ዓመተ ምህረት መሰጠቱን በቦታው ሄደን አረጋግጠናል። ይህም ታሪካዊነቱን እና የነገስታቱን ግንኙነት ከፍ ያደርገዋል። ይህ በአይናችን የምንመለከተው በ1888 ዓመተ ምህረት በርግቢ ቅዱስ ጊዮርጊስ በአድዋ ላይ ለዋለው ውለታ የተከፈለ ዋጋ ነው። በርግቢ ቅዱስ ጊዮርጊስ በ1888 ዓመተ ምህረት አድዋ ላይ ሄዶ ዘምቶ ድል ከማድረጉ ጋር ተያይዞ ጣሊያን ይህን ምስጢር ስለሚያውቁ በሁለተኛው የኢትዮ ኢታሊ ጦርነት በመምጣት ይህንን ቦታ ከ1928 እስከ 1932 በተደረገው ጦርነት ቀጥታ አውሮፕላን ይዞ በመምጣት ቤተ ክርስቲያኑን አቃጥለው ያጠፉበት ታሪካዊ ፍርስራሽ ቦታ ነው። ከዚህ ታሪካዊ የጉዞ መስመር ሳንወጣ ለአይን የሚማርክና ለተመልካች ቀልብን የሚስብ ታሪካዊውን የጋዲሎ ሜዳን እናገኛለን። ጋዲሎ ሜዳ ንጉሥ ምኒልክ ከመቅደላ የግዞት እስር በማምለጥ ወደ ሸዋ በሚመጡበት ወቅት እዚህ ታሪካዊ ቦታ ሲደርሱም አጼ ቴዎድሮስ በዚህ አካባቢ በዛብህ የሚባል ገዢ ሹመው ያገኛሉ። ንጉሱም በአባቴ ርስት ላይ ሊሆን አይችልም በማለት ነሐሴ 12 1857 ዓ.ም ከበዛብህ ጋር ጦርነት ገጥመው ድል ያደረጉበትና ለምኒልክም የመጀመሪያው የኢትዮጵያ አንድነት ምስረታ የተደረገ ጦርነት ነው። የአካባቢው ማህበረሰብ በአፈ ታሪክ ደረጃ በግጥም እንደሚሉት እባካችሁ ሰዎች ሆዳችሁ አይባባ፣ መች ተዋግቶ ያውቃል ሰባትና ሰባ በሚል ይተርካሉ። ትርጉሙም ሰባትና ሰባ ማለት የምኒልክ ወታደሮች ቁጥራቸው 7 ሲሆን የበዛብህ ወታደሮች ደግሞ ቁጥር 70 መሆኑንና ድሉም የአጼ ምኒልክ በሰባት ወታደር ማሸነፍን የሚያሳይ ነው። በዚሁ በታሪካዊው የጋዲሎ ሜዳ ከአሁን በፊት ከ44 በላይ ታቦት በመውጣት የጥምቀት በዓልን በድምቀት የሚከበርበት ቦታና አሁንም ለማክበሪያነት እያገለገለ ያለ ታሪካዊ ቦታ ነው። አሁን መሀል ወንዝ ቀበሌ ላይ ደርሰናል። እዚህ ሌላ ትናንትን ወደ ኋላ እንድናይ የሚያደርጉ ቀልብን የሚስቡና የሚያማልሉ የሙሽራ ድንጋዮች። እነዚህ የሙሽራ ድንጋዮች የቀደመ አባቶች ፍንትው ያለ የእደ ጥበብ ችሎታ የሚያሳይ ትክል ድንጋዮች ናቸው። አሁን የምዕራባዊውን ታሪካዊ የጉዞ መስመር ተመልክተን የይምላዋን ቀበሌ ከላይ ወደ ታች እያየን አሁን በመሰራት ላይ ባለው አጣዬ መሀል ሜዳ አስፋልት መንገድ ስራ ፕሮጀክት ወደ ሌላኛው የታሪካዊ የጉዞ መስመር እየወረድን እንገኛለን።